ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም በያላችሁበት የጌታችን የሆነውን ወንጌል ከእኛ ጋር እየተካፈላችሁ እግዚአብሔርን የምታመልኩ ጸጋው በጥበብ በአእምሮ ይብዛላችሁ እያልኩ እንደ ጌታ ምሕረት በማቴዎስ 21 ከቁጥር 33 እስከ 46 ተጽፎ በምናገኘው የወንጌል ክፍል ባለው ቃል የዛሬውን መልእክት በጋራ እንካፈላለን። የጸጋ ሁሉ ባለቤት የሕይወታችን ጌታ የቃሉን ደጆች በመክፈት በነገር ሁሉ እንዲያስተምረን የእርሱ መልካም ፈቃድ ይሁን። ሌላ ምሳሌ ስሙ። የወይን አትክልት የተከለ ባለቤት ሰው ነበረ። ቅጥርም ቀጠረለት፣ መጠመቂያም ማሰለት፣ ግንብም ሰራና ለገበሬዎች አከራይቶ ወደ ሌላ አገር ሄደ። የሚያፈራበትንም ጊዜ ሲቀርብ ፍሬውን ሊቀበሉ ባሮቹን ወደ ገበሬዎች ላከ። ገበሬዎቹም ባሮቹን ይዘው አንዱን ደበደቡት፣ አንዱንም ገደሉት፣ ሌላውንም ወገሩት። ደግሞም ከፊተኞች የሚበዙ ሌሎች ባሮቹን ላከ፣ እንዲህም አደረጉባቸው። በኋላ ግን ልጄን ያፍሩታል ብሎ ልጁን ላከባቸው። ገበሬዎቹ ግን ልጁን ባዩ ጊዜ እርስ በርሳቸው ወራሹ ይህ ነው፣ ኑ እንግደለውና ርስቱን እናግኝ ተባባሉ። ይዘውም ከወይኑ አትክልት አወጡትና ገደሉት። እንግዲህ የወይኑ አትክልት ጌታ በሚመጣ ጊዜ በእነዚህ ገበሬዎች ምን ያደርግባቸዋል? እነርሱም ክፉዎችን በክፉ ያጠፋቸዋል፣ የወይኑንም አትክልት ፍሬውን በየጊዜው ለሚያስረክቡ ለሌሎች ገበሬዎች ይሰጠዋል አሉት። ኢየሱስ እንዲህ አላቸው፣ ግንበኞች የናቁ ድንጋይ እርሱ የማዕዘን ራስ ሆነ። ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው የሚለውን ከቶ በመጽሐፍ አላነበባችሁምን? ስለዚህ እላችኋለሁ የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬዋንም ለሚያደርግ ሕዝብ ትሰጣለች። በዚህም ድንጋይ ላይ የሚወድቅ ይቀጠቀጣል፣ ድንጋዩ ግን የሚወድቅበት ሁሉ ይፈጨዋል። የካህናት አለቆችና ፈሪሳውያን ምሳሌዎቹን ሰምተው ስለ እነርሱ እንደተናገረ አስተዋሉ። ሊይዙት ሲፈልጉ ሳሉ ሕዝቡ እንደ ነቢይ ስላዩት ፈሯቸው ይላል። ክብር ለአምላካችን ይሁን። የቃሉ ባለቤት የሕይወታችን ጌታ አምላካችን በጌታ በኢየሱስ ክርስቶስ የተመሰገነ ይሁን። ይሄ ጌታ ኢየሱስ ክርስቶስ በሁለቱ እሺ ብሎ ባልታዘዘውና እምቢ ብሎ በኋላ ተጸጽቶ በታዘዘው የአንድ ሰው ልጆች ምሳሌ መንግሥተ ሰማያት በመግባት ቀራጮችና ጋለሞቶች ይቀድሟችኋል በማለት የካህናት አለቆችን የሕዝብ ሽማግሌዎችን በምሳሌ ከወቀሰ በእግዚአብሔር ፊት ንስሐ ስላለመግባታቸው ከተናገራቸው በኋላ እንደገና ሌላ ምሳሌ ስሙ በማለት በዛው ጊዜ እነዚያኑ ሰዎች በተጨማሪ ሌላ ምሳሌ ሲያስተምራቸውና ሲወቅሳቸው እናደምጣለን። ይህ የወንጌል ክፍል በማርቆስ 12 ከ1 እስከ 12 እና በሉቃስ 20 ከ9 እስከ 19 በተጓዳኝ ተመዝግቦ እናየዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በጣም ግልጽ የሆነ እንደው የተለየ ማብራሪያ የማያስፈልገው ግን እሱ ብርሃን ካልሆነ ማብራሪያውም ወደማያበራው ምሳሌ በመምጣት በጣም በግልጽና እነሱን ቀጥታ በሚመለከት ምሳሌ ሊያስተምራቸው እንደሞከረ ግን ትምህርቱ እንዳላስተማራቸው እንደውም ውስጣቸውን በቁጣው እንደሞላው የሚያሳይ ሌላ ምሳሌ ነው። እንግዲህ በዚህ ምሳሌ አንድ የወይን አትክልት ወይም የወይን እርሻ ባለቤት እንደነበረና የእርሻውን ስፍራ ወይን በስርዓት እንዲበቅልበት በሚረጋግጡ ሰዎች፣ በእንስሶች ወይም በከብቶች በማይረገጥበትና በማይበላበት ሁኔታ ለወይን እድገትና ፍሬያማነት በሚሆን ሁኔታ የወይኑን አጥር እንዳጠረ ወይም ደግሞ ወይኑ ሊኖርበት የሚገባውን እርሻ እንዳጠረው እናያለን። ከዛ ባሻገር መጭመቂያ ቆፈረለት ነው የሚለው። ወይን በጥንት ዘመን ለዚህ በሚሆን ሁኔታ ጉድጓድ ተቆፍሮ ዙሪያውን በስርዓት ተለስኖ ወደ ጉድጓዱ የበሰለ ወይን ከተጣለ በኋላ ወይም ከተጨመረ በኋላ እሱን በመርገጥና በመጨፍለቅ የተጨፈለቀው የወይኑ ጭማቂ የሚወጣበት መውጫ ተዘጋጅቶ ጭማቂው በዚህ አይነት ሁኔታ ከተቀዳ ወይም ከወጣ በኋላ ያው ወይን ጠጅ ወደሚሆንበት ነገር እንደሚመጣ ይታወቃል። የወይን መጭመቂያ ጉድጓድ የሚለው ወይኑ የሚጨፈለቅበትና ተጨምቆ ጁስ የሚሆንበት ወይም ደግሞ ወይን ጠጅ የሚሆንበት ሁኔታን እንዳመቻቸ ነው የሚያሳየን። ከዛ ባሻገር ይሄንን የወይን አትክልት እንግዲህ ወይን ለመትከል የሚያፈራ እንዲሆን ለማድረግ በሚያስችል ሁኔታ ካዘጋጀው በኋላ ለገበሬዎች አከራየው ወይም ደግሞ ለገበሬዎች ሰጥቷቸው ወደ ሩቅ አገር ሄደ ወይም ወደ ሌላ አገር ሄደ ይለናል። እና የመከር ጊዜ የደረሰ ያው ፍሬ ከወይን የሚጠበቅበት ጊዜ ያን ጊዜ የሚገባውን ማለትም በደንብ የተቀጠረ ለወይን ተክል የሚሆን የወይን መጭመቂያ ያለው የእርሻው ባለቤት ነውና ወደዛ የወይን ስፍራ ሎሌዎቹን ወይም አገልጋዮቹን ላከ። እንግዲህ ብዙ ጊዜ በተለያየ ቦታ ያው መሬት ያለው ሰው ከሚያርስ ገበሬ ጋራ በመዋዋል ገበሬው በጉልበቱና በሚዘራው ዘር፣ ባለ መሬቱ ደግሞ በእርሻው ስፍራ ወይም በመሬቱ እንደውላቸው ሁኔታ ወይ በገንዘብ ወይ ከሚመረተው የተወሰነውን ለባለ መሬቱ በመስጠት መሬትን የማከራየት ልማድ በሀገራችንም አለ። እሱ በገንዘብ ሊሰላ ይችላል። ከዛ ባሻገር ከሚመረተው በ percent ለባለ መሬቱ የሚሰጥ ሆኖ በእንዲህ አይነት ውል እንግዲህ የተለያየ የእርሻ ስፍራ ከባለ መሬቱ በመከራየት የሚያርሱ እንዳሉ ይታወቃል። ልክ እንደዚሁ የእርሻው ባለቤት፣ የቦታው ባለቤት፣ የመጭመቂያው የአትክልቱ ስፍራ የተቀጠረው ቦታ ባለቤት የሆነው ሰው እንደ ቦታው ባለቤትነቱ የሚደርሰውን እንዲልኩለት ሎሌዎችን ወደዚያ ስፍራ ሰደደ። ነገር ግን ምላሹ ደስ የሚል አልነበረም። ገበሬዎቹ አንዱን ይዘው ደበደቡት ይላል። ሌላኛውን ደግሞ ገደሉ፣ ሌላ ሰው ሲልክ። አሁንም ሌላውን በድንጋይ ወገሩ ይላል።
ከዛ ባሻገር ሌሎችን ብዙ ላከ እና የመጡትን ሁሉ በተለያየ ሁኔታ ጎድተው፣ አንዳንዱን ደብድበው፣ አንዳንዱን ገድለው፣ በድንጋይ በመቀጥቀጥ ጭምር በማስወገድ ለወይኑ አትክልት ስፍራው ባለቤት ተገቢውን ላለመስጠት በጥላቻና በግፍ እንዲህ ማድረጋቸውን ነው የምናስተውለው። የሆነ ሆኖ ይሄ ከሆነ በኋላ የቦታው ባለቤት ልጄን ያከብሩት ይሆናል፣ ምናልባት እስቲ ቢያፍሩት ቢያከብሩት የቦታዬን የሚገባኝን እንዲልኩ እስቲ እሱን ልላከው ብሎ ሌላኛውን ማለትም ልጁን ላከላቸው እና ገና ከርቀት ሲመጣ ተመለከቱ። ይሄማ ወራሹ አይደለም እንዲህ አሉ። ስለዚህ ኑ እንግደለው፣ ርስቱን እንካፈል ተባባሉ እና ከእርሻው አውጥተው በጭካኔ ልጁን ገደሉበት። ከዚያ በኋላ ይሄን ምሳሌ እንደተናገረ ጌታችን ኢየሱስ ክርስቶስ እንደው መጨረሻ ላይ የቦታው ባለቤት፣ የዛ የወይን ተክል ስፍራ ባለመብት ወደዛ ስፍራ ቢመጣ እና ሲመጣ ምን የሚያደርግ ይመስላችኋል ብሎ ጠየቃቸው። እና በአጭር ቃል እነሱ ምን ብለው መለሱ? አንደኛ እነዚያን ክፉዎች በአሰቃቂ ሁኔታ ይገድላቸዋል። ይሄን ካደረገ ሁኔታ ይገድላቸዋል ብቻ አይደለም፣ በአሰቃቂ ሁኔታ። ምክንያቱም ዝርዝሩ ለሕሊና ዳኝነት አስገዳጅ ነው። የተላኩትን ሁሉ እንግዲህ መደብደባቸው፣ መግደላቸው፣ መውገራቸው፣ ብዙ በዚህ አይነት ሁኔታ መገፋታቸው፣ ከዛ ሲቀጥል ደግሞ የባለመብቱ ልጅ ነው መጨረሻ ላይ ይታፈራል፣ ይከበራል ተብሎ የተላከው። እንደውም እንውረሰው፣ ይሄ ወራሹ ስለሆነ ገድለን ርስቱን የራሳችን እናደርጋለን ብለው ሰውየውን ያለ ወራሽ ለማስቀረት ጭምር ከፉ። እነዚህ ሰዎች ይህንን ልጅ እንደውም ከእርሻው አውጥተው ገደሉት እና ይሄ ሆነ። ይህንን ምሳሌ ከነገራቸው በኋላ እስኪ መጥቶ ምን የሚያደርግ ይመስላችኋል አላቸው። የነገራቸው ነገር የሚያስገድድ ነው። እንዲህ ብለው እንዲናገሩ የሚያስገድድ ነው። ነገሩ ከኛ ጋር ይገናኛል ብለው እስከዚህ ድረስ ያሰቡ አይመስሉም እንጂ የአላቸውን ነገር ቀጥታ ከሰሙ በኋላ ለጥያቄው መልስ ለመስጠት አልተቸገሩም። እነዚያን ክፉዎች በአሰቃቂ ሁኔታ ይገላቸዋል ብቻም ሳይሆን እንደው በጣም በአሰቃቂ ሁኔታ በቃ ለክፋታቸው በሚመጥን ምላሽ በቀል ይገድላቸዋል አሉ። እና ከገደላቸው በኋላ ደግሞ ፍሬውን ለሚያስረክብ ለሌሎች ገበሬዎች ቦታውን እንደገና ይሰጣል። ለታመኑ ሰዎች ይሄንን ያደርጋል ወይም ይሰጣል ብለው መለሱ። ጌታችን ኢየሱስ ክርስቶስ ይህንን እንደመለሱ ሰማቸውና ምሳሌው ቀጥታ ስለነሱ የተነገረ መሆኑን እንዲህ በማያወላዳ ሁኔታ ተረጎመው። የእግዚአብሔር መንግሥት ከእናንተ ተወስዳ ፍሬዋን ለሚያፈራ ወይም እንደሚያፈራ ወይም እንዲያፈራ ለሚያደርግ ትሰጣለች። በድንጋይ ላይ የሚወድቅ ይቀጠቀጣል፣ ድንጋዩም የሚወድቅበት ይፈጫል። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይናችንም ድንቅ ነው የሚለውን ከቶ ከመጽሐፍ አላነበባችሁምን? አላቸው። እንዲህ ባለ ድፍረት ጉዳዩን ቀጥታ ከነሱ ጋር የማያያዙ ምክንያት ቀድሞ የተጻፈ እንዲህ ሊሆን እንደሚችል የሚያረጋግጥ ትንቢታዊ ቃል ስላለ ግንበኞች የናቁት ድንጋይ የማዕዘን ራስ ሆነ የሚለውን ከቶ አላነበባችሁም ወይ? ስለዚህ የሚሆነው እሱን መናቅም እሱን መጣልም በሱ መጣልም በጣም አደገኛ ነው። ስለዚህ እሱ ላይ የሚወድቁ ሰዎች ይቀጠቀጣሉ። ድንጋይ ስለሆነ እላዩ ላይ የሚወድቅ መላላጡ መጋጋጡ አይቀርም። በተለይ ደግሞ እርሱ የሚወድቅበት ይፈጫል። በሱ መደናቀፍ ማለት እሱን አለመረዳት ነው። እሱን አለመረዳትና ከእርሱ ጋር አለመስማማት የመጋጋጥ ያህል፣ አንዳንዴ ሰው አስፓልት ላይ ዝርግፍ ብሎ ሲወድቅ፣ አለት ያለበት ቦታ፣ ድንጋይ ያለበት ቦታ ተደናቅፎ ፊት ለፊቱ ሲሆን ወይ እጁ ሊላላጥ ይችላል፣ ወይ ፊቱ እንደዚህ ሊሆን ይችላል። የሆነ ሆኖ ጉዳት መድረሱ፣ መቀጥቀጡ፣ ሰውነቱ የሆነ ነገር መሆኑ አይቀርም። በእሱ መደናቀፍ፣ በዚህ የእንቅፋት ድንጋይ የማሰናከያ አለት መሰናከል የመጋጋጥ ያህል፣ የመላላጥ ያህል፣ የመቀጥቀጥ ያህል ጉዳት ነው። ደግሞ እሱ የሚወድቅበት ይህ ፍርድ ነው። እድል ፈንታው ሞት ነው፣ መጨፍለቅ፣ መፈጨት። ሁለቱም ጉዳት አለ። መጋጋጥ የመፈጨትን ያህል ስላይደለ ምናልባት እሱም ባለማመን የሚሄዱ ሰዎች በመጋጋጥ በመውደቅ የሚያልፍ ወይም ደግሞ የሚደመደም ወይም የሚበቃ ውድቀትና ችግር ሊመስል ይችላል። ችግራቸው ግን በኋላ እሱ የሚፈጨው ይሆናል። ያ ደግሞ ውጤቱን እጅግ አሰቃቂ ያደርገዋል። ልክ ነው። አሰቃቂ ነገር ለነዚህ ገበሬዎች የልጁ አባት የነዛ መልእክተኞች ሁሉ ላኪ ይሄንን ያደርጋል። ይሄ በቀጥታ የሚያሳየው የወይኑ አትክልት ባለቤት የእርሻው ባለቤት ራሱ እግዚአብሔር ራሱ የሚናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ምንም ጥርጥር የለውም። ገበሬዎቹ ደግሞ አይሁድ ናቸው፣ አለቆቻቸውን ጨምሮ የእግዚአብሔር በሆነው መንግስት ፋይዳ እንዲኖራቸው ለርስቱ የተለየ ወገን እንዲሆኑ ዘጸአት 19 ላይ እንደተጻፈው እግዚአብሔር ከግብፅ በሚያስደንቅ ሁኔታ ያወጣቸውና ብዙ አገልጋዮቹን በመላክ በብዙ ነቢያት በኩል በተደጋጋሚ ሲናገራቸው ሲመክራቸው ሊያቀናቸው ሊሰራቸው ጌታ በብዙ መልኩ እድል የሰጣቸው አለቆቻቸውና መላው አይሁድ ነው። እነዚህ አይሁድ አገልጋዮቹን በመግደል የታወቁ ናቸው። አገልጋዮቹ የብሉይ ኪዳን ነቢያት ናቸው። በእነዚህ አለቆችና በእነዚህ ሰዎች የተገደሉት ይሄ ምንም ጥርጥር የለውም። በግልጽ ቅዱሳት መጻሕፍት ይሄንን እውነት ያሳያሉ። ወደኋላ መለስ ብለን በነህምያ ምዕራፍ 9 ቁጥር 26 ላይ የእነዚህን ሰዎች ገዳይነት የሚያሳይ ቃል እናነባለን። እንደዚህ ይላል፣ እምቢተኞች ነበሩ፣ አምፀውብህም ሕግህንም ወደ ኋላቸው ጣሉት፣ ወደ አንተም ይመለሱ ዘንድ የመሰከሩባቸውን ነቢያትን ገደሉ፣ እጅግም አስቆጡ ይላል። ሕዝቡ ምን ያህል አመፀኛ እንደሆነ አመጹብህ ነው የሚለው። በእግዚአብሔር ላይ ነው አመጹ። ሕግህንም ወደ ኋላ ጣሉት ይላል። የአመፃቸው መገለጫ ነው። ያ ብቻም አይደለም፣ ወደ አንተም ይመለሱ ዘንድ የመሰከሩባቸውን ነቢያቶችን ገደሉ፣ አንተንም እጅግ አስቆጡ ይላል። ነቢያትን መግደል በአይሁድ ማህበረሰብ ውስጥ አንድ ጊዜ ሳይሆን በተደጋጋሚ የተደረገ፣ መገሰጽ የማይፈልጉ፣ መኮርኮም የማይፈልጉ፣ በልጅነት ስልጣን የእግዚአብሔርን ተግሳጽ ለመስማት ያልታደሉ፣ እግዚአብሔር የላካቸውን ሰዎች ባለመቀበል ብቻም ሳይሆን በመግደል ጭምር እነሱን የሚነካውን፣ የሚገስጸውን፣ የሚናገረውን ለማጥፋት ወደኋላ ያላሉ አይሁድ ናቸው ገበሬዎቹ። ገበሬዎቹ በመንግስቱ እንዲሰሩ፣ በመንግስቱ እንዲያገለግሉ፣ በመንግስቱ ፍሬያማ በሆነ ሁኔታ በመስራት የመንግስቱ ባለቤት ለሆነው ተገቢውን ለማምጣት እርሻውን የተረከቡ ናቸው ገበሬዎቹ። እነዚህ ገበሬዎች የእሱን ሎሌዎች፣ እውነተኛ አገልጋዮች፣ ፍሬውን በተመለከተ፣ ጤናማ ሕይወትን በተመለከተ አስተማሪ ሆነው፣ መካሪ ሆነው ንስሐ ለማስገባት፣ ለመመለስ፣ እነሱን ለማረም የላካቸውን በመግደል የተገለጠ ማንነት ነበራቸው። በኤርምያስ ምዕራፍ 7 ቁጥር 25 እና 26ም ላይ ይህንኑ እውነት የሚያረጋግጥ ሌላ ማስረጃ እናገኛለን። እንደዚህ ይላል፣ አባቶቻችሁ ከግብፅ ምድር ከወጡበት ቀን ጀምሮ እስከ ዛሬ ድረስ በየዕለቱ እየማለድኩ ባሪያዎቼን ነቢያትን ሁሉ ልኬባችሁ ነበር ይላል። እንግዲህ እግዚአብሔር በግልጽ ከሕዝቡ ጋር ኪዳን ካደረገበት ጊዜ አንስቶ እግዚአብሔር አምላካችን ይሁን እኛ ሕዝቡ እንሆናለን ብለው ከማሉበት ጊዜ አንስቶ አመፃ፣ ግፍ፣ እርኩሰት በእነሱ ሕይወት ላይኖር ከእግዚአብሔር ጋር ቃል በመገባባት ከቆሙበት ጊዜ አንስቶ ብዙ ነቢያትን እግዚአብሔር በመካከላቸው እየላከ እሱ ራሱ ወደ እነሱ ማንነት እየማለድኩ ባሪያዎቼ ነቢያትን እልክባችሁ ነበር ነው ያለው። እንግዲህ ይሄ በየዘመናቱ ለእግዚአብሔር ሕዝብ ንስሐ መግባት፣ መመለስ፣ መስተካከል፣ ጤናማ ሕይወት የተላኩ የእግዚአብሔር አገልጋዮች ሎሌዎች በመካከላቸው እንደነበሩ የሚያረጋግጥ እውነት ነው። በዚሁ በኤርምያስ 25 ከቁጥር 4 እስከ 7 ያለውም ቃል ይሄንኑ እውነት ያረጋግጣል። እግዚአብሔርም ማልዶ ተነስቶ ባሪያዎቹን ነቢያትን ወደ እናንተ ላከ። ማለደ የሚለው በማለዳ የሚል፣ በፍጥነት የሚል፣ ሳያረፍድ የሚል፣ ጊዜ ሳይወስድበት የሚል፣ እነሱ ለማድረቅ ገና ከመጀመሪያው አንስቶ በመካከላቸው የነበረውን ነገር ነው የሚያሳየው። በማለዳ ይህንን ያደርግ ነበር። ማልዶ ይህንን ያደርግ ነበር። ላከባቸው ነቢያትን ይላል። እናንተም አላደመጣችኋቸውም፣ ጆሮቻችሁንም አላዘነበላችሁም። እርሱም ይላል ቁጥር 5፣ ሁላችሁ እናንተ ከክፉ መንገዳችሁና ከስራችሁ ክፋት ተመለሱ፣ እግዚአብሔርም ከዘላለም ወደ ዘላለም ለእናንተና ለአባቶቻችሁ በሰጣችሁ ምድር ተቀመጡ፣ ታመልኳቸውም ትሰግዱላቸውም ዘንድ ሌሎቹን አማልክት አትከተሉ፣ ክፉም እንዳላደርግባችሁ በእጃችሁ ሥራ አታስቆጡኝ አለ። ግን ውጤቱ ምን ሆነ? ለእናንተ ጉዳት እንዲሆን በእጃችሁ ሥራ ታስቆጡኝ ዘንድ አልሰማችሁኝም ይላል እግዚአብሔር። ስለዚህ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ቃሌን አልሰማችሁምና። እነዚህ ሰዎች ቃሉን ባለማድመጥ፣ ቃሉን ባለመስማት፣ ቃሉን አለማድመጣቸውና አለመስማታቸውን ደግሞ የሚያስታውቁበት መንገድ እግዚአብሔር የላካቸውን አገልጋዮችና ሰራተኞች መግደል እንደነበረ ቃሉ ይናገራል። እነዚህ ሰዎች በሐዲስ ኪዳን መጽሐፍት እንኳን እንደተገለጠው በዚህ በማቴዎስ 23 ቁጥር 34 ላይ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ስራቸውን እንዲህ በማለት ይገልጣል። እነሆ ነቢያትንና ጥበበኞችን ጻፎችንም ወደ እናንተ እልካለሁ፣ ከእነርሱ ትገድላላችሁ፣ ትሰቅሉማላችሁ፣ ከእነርሱም በምኩራቦቻችሁ ትገርፋላችሁ፣ ከከተማ ወደ ከተማ ታሳድዷቸዋላችሁ በማለት ተናገረ። ቀጠለና ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሠዊያው መካከል እስከ ገደሉት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችሁ ዘንድ እውነት እላችኋለሁ ይህ ሁሉ በዚህ ትውልድ ላይ ይደርሳል አለ። ማለት አመፃቸው ዘወትር በምድር ላይ የእግዚአብሔርን ሥራ የሚቃወም እንደሆነ ያነሳል። ከንጹሕ ሰው ከአቤል ደም ጀምሮ እስከ በራኪው ልጅ እስከ ዘካርያስ ድረስ የፈሰሰውን ደም እንደሚበቀል እግዚአብሔር ዳኛ ሆኖ እንደሚገለጥ ይናገራል። በጥቅሉ ግን እነዚህ ሰዎች እግዚአብሔር የላከላቸውን መፍትሄዎች የሚጸየፉ፣ የሚገድሉ፣ የሚያሳድዱ እንደነበሩ መልእክቱ ያሳየናል። ስለዚህ ጌታ በዚህ ምሳሌ ይህን ታሪካቸው ነው ወደ ብርሃን እያመጣ ያለው። ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው በልጁ በዚህ ዘመን መጨረሻ እኛን ተናገረን እንዳለ የዕብራውያኑ ጸሐፊ፣ ለቀደሙት ይሄ መልእክት እየተላለፈላቸው ላሉትም ሰዎች አስቀድሞ እግዚአብሔር በብዙ አይነት በብዙ ጎዳና በብዙ አገልጋዮች በኩል ተናግሮ መክሮ ገስጾ ለማረም የሚያስፈልጉ መልእክቶችን አስተላልፎ እንደነበረና ነገር ግን ለሚናገረው ጆሮአቸውን ካለመክፈታቸው የተነሳ፣ የላኳቸውን ነቢያት ከማሳደዳቸው የተነሳ፣ ከመግደላቸው የተነሳ፣ አመፃቸው ኃጢአት በማድረግ ብቻ የሚያቆም ካለመሆኑ የተነሳ፣ ምን ማለት ነው? በመሰረቱ የእግዚአብሔር ሕዝብ በደል በዋናነት ሁለት ነገሮችን ማዕከል ማድረጉን እናያለን። አንደኛው ያው እንደ ማንኛውም ሰው የሆነ በደልና አመፃ ነው። ሰው በግልም ሰው በጋራም ሊያጠፋ ይችላል። በየትኛውም አይነት ማህበረሰብ ውስጥ በየትኛውም አይነት ግለሰብም ሕይወት የሚኖረው አይነት ይሄ ከወደቀው አዳም ጋር የተገናኘ ከዛ የተነሳ ርኩሰትን ከመለማመድና በወደቀ ማንነት ምክንያት በልዩ ልዩ በደል በልዩ ልዩ ኃጢአት ከመኖር ጋር ተያይዞ የሚሆን በደል የሚሆን አመፃ፣ በተለይ ደግሞ እስራኤል ከእግዚአብሔር ጋር በኪዳን የተሳሰረች ከመሆኗ እግዚአብሔር ያለውን እናደርጋለን አምላካችን ይሁን እኛ ሕዝቡ እንሆናለን ከማለታቸው ጋር ተያይዞ፣ ከገቡት ኪዳን ጋር ተያይዞ፣ ከማሉት መሐላ ጋር ተያይዞ፣ ሲናይ ተራራ ላይ ከእግዚአብሔር ጋር ከተስማሙት ስምምነት ጋር ተያይዞ እነዚያን ሕግ፣ ስርዓቶች፣ ደንቦች የመቅደሱን ስራ ጠቅላላ ከመጣስ ጋር ተያይዞ ያለ ሕገ ወጥነት አለ። እሱ ያው በደል ነው፣ እሱ ኃጢአት ነው፣ ምንም ጥርጥር የለው። የእነዚህ ሰዎች በደል እዚህ ጋር አያቆምም። እንደ ማንኛውም ሰው ኃጢአተኛ መሆን፣ መበደል፣ ማጥፋት አንድ ጉዳይ ነው። ደግሞ ንስሐ እንዲገቡ እንዲመለሱ ወደ እግዚአብሔር ፊታቸውን ዞር እንዲያደርጉ እግዚአብሔር የሰጣቸውን እድል በመግፋት የምህረት እጁን በመምታት እግዚአብሔርን አይ በማለት ደግሞ የተላኩ ነቢያትን አገልጋዮችን መግደል ሌላኛው ጥፋት ነው። ሁለቱ ይለያያሉ። ሰው ኃጢአተኛም ሆኖ ለኃጢአቱ መፍትሄ ሆኖ የቀረበለትንም ተጋፍቶ እንዴት ይሆናል? በደለኝነት አንድ ጉዳይ ነው። ኃጢአተኝነት አንድ ጉዳይ ነው። ነውረኝነት ማለት ነው። በተለያየ ምክንያት በግልም በጋራም ጨቅይቶ ወድቆ ቆሽሾ መገኘት አንድ ጉዳይ ነው።
እግዚአብሔር ለዚህ የሚሆን የምህረት ክንዱን ሲዘረጋ ደግሞ እጭ ማለት ሌላ ጉዳይ ነው። በደሉን የሚያከፋው ይሄ ነው። ታስታውሱ እንደው ዳንኤል በባቢሎን ምርኮ ስለተበተነው በመከራ ስላለው ስለ ወገኑ አመድ ነስንሶ ማቅ ለብሶ በእግዚአብሔር ፊት ንስሐ በመግባት እየየ ባለበት ጊዜ ዳንኤል 9 ላይ እንደተጻፈው በንስሐው ወደ እግዚአብሔር ያቀረባቸው ጉዳዮች እነዚህን ሁለት ነገሮች ማዕከል ያደረጉ ናቸው። አንደኛ እኛና አባቶቻችን በድለናል አለ። ሁለተኛው ግን ለዚህ መፍትሄ እንዲሆኑ የላካቸውን ነቢያትንም ገድለናል አለ። ስለዚህ ዝም ብሎ ኃጢአተኝነት ብቻም ሳይሆን፣ ዝም ብሎ አመፀኝነት ብቻም ሳይሆን፣ ዝም ብሎ ነውረኝነት ብቻም ሳይሆን መፍትሄውን፣ መድኃኒቱን፣ መመለሻውን የእግዚአብሔር ርኅራሄ የእግዚአብሔር በጎነት መገለጫ የሆነውንም ነገር የመግፋት አመፃ ከግል ነውርና እርኩሰትም ይከፋል። በብሉይ ኪዳን ነቢያትን በመግፋት እግዚአብሔር የላካቸውን አገልጋዮች በመግደል፣ መግፋት ማለት ዝም ብሎ አለመቀበል ብቻም ሳይሆን በመግደል በማስወገድ፣ ይሄው በጌታ ዘመን እንኳ መጥምቁ ዮሐንስ ተገደለ። ጥርጊያውን አቅኑ የሚለውን ሰው ገደሉት። ስህተት የሆነውን ስህተት በማለቱ ተገደለ። በጽድቅ እግዚአብሔርን በማገልገሉ አንገቱ በሰይፍ ተቀላ። ከእውነት ጋር የሚቆም ጠፍቶ ሕሊናው እያወቀ ሄሮድስ ጻድቅ መሆኑን እያወቀ ለሄሮድያዳ ሲል አስገደለው። በጣም በሚያሳዝን ሁኔታ የመጥምቁ ዮሐንስ አንገት በሰይፍ ተቀላ። ከዛም ሲቀጥል ጌታችን ኢየሱስ ክርስቶስን ለመግደል ይሄው አድብተዋል። ይሄ ዝም ብሎ ቃለ ምልልስ አይደለም። ይሄ ደፈጣ ነው። እሱን ለማጥመድ፣ እሱን ለመግደል፣ እሱን ለማጥፋት መረብ ዘርግተዋል። ስለዚህ ሙሉ እንቅስቃሴያቸው እሱን ወደ መቃብር ማውረድ ነው። እሱን በሕዝብ ፊት አዋርዶ መስቀል ነው። በእንዲህ አይነት ሁኔታ እየተንቀሳቀሱ ነው። ስለዚህ የእነዚህ ሰዎች ኃጢአት አሁንም የእነዚህ ሰዎች ኃጢአት ከመጀመሪያው ኃጢአት ይከፋል። የመጀመሪያው ኃጢአት ማለት ምን ማለት ነው? እያንዳንዱ ሰው ኃጢአተኛ በመሆኑ የሚኖረው ኃጢአት ከስጋው ፈቃድ ጋራ፣ ከአጓጉል ምኞቱ ጋራ፣ ከሱሰኝነቱ ጋራ፣ ከሌብነቱ፣ ከነፍሰ ገዳይነቱ፣ ከዘማ፣ ከአመንዝራነቱ፣ ከሌዝቢያን፣ ከግብረ ሰዶማዊነቱ፣ ከብዙ ነውር ጋር ተያይዞ ያለ ጭምልቅልቅ ያለ የመጀመሪያው የራስ ማንነት እሱ የመጀመሪያው በደል ነው። ከዚህ ባሻገር ደግሞ ለዚህ መፍትሄ እንዲሆን እግዚአብሔር የሚያቀርበውን አማራጭ በብሉይ ኪዳን ዘመን የንስሐ ጥሪ፣ ከፍርድ እንዲያመልጡ የሚያደርግ የማምለጫ መንገድ አስቀድሞ እግዚአብሔር ለወደቁት ሰዎች እየላከ ነቢያትን በመግደል አባቶችን በማሳቀቅ የበረታ ማንነት ነበራቸው። ለዚህ ነው ዳንኤል መጀመሪያ እኛና አባቶቻችን በድለናል አለ። ከዛ ሲቀጥል ደግሞ የላካቸውን ነቢያትንም ገድለናል አለ። ስለዚህ በደላችን እንደው ዝም ብሎ ኃጢአት ማድረግ ብቻም ሳይሆን መፍትሄውንም ባለመቀበል የተገለጠ ኃጢአት። ስለዚህ ሁለቱም በደል ሁለቱም አመፃ የተገለጠ ነው። አሁንም ወደዚህ ስንመጣ ጌታ የገዳዮቹ ልጆች የሆኑትን ነው እየተናገረ ያለው። አሁንም እየገደሉ ያሉ አመፀኞችን ነው እየተናገሩ ያሉ። አባቶቻቸው ገድለዋል። በቤተ መቅደስ በመሰዊያው ፊት የተገደለ የበራኪው ልጅ ዘካርያስ ደም በማለት ይጠራዋል። በመቅደስ የሰው ሕይወት ከመሰዊያው ጋራ ከመስዋዕቱ ጋር እንዲቀላቀል አድርገዋል። እንዲህ አይነት አመፃ የእግዚአብሔር በሆነ ሰው ወይም ሕዝብ ሕይወት ውስጥ እንዲህ ባለ ሁኔታ ለዘመናት የሚታይ ክፋት ሆኗል። አሁን ይህንን ካለ በኋላ ምሳሌው ቀጥታ ወደ እሱ ነው የሚያመጣው እና መጀመሪያ ሰራተኞቹን ገደሉ። በኋላ ልጄን ያፍሩታል ያከብሩታል ብሎ ይፈሩታል ብሎ ላከው። ገና ከርቀት ሲመጣ አሃ ይሄማ ወራሹ ነው ልጁ ነው ተባባሉ። እንግደለው፣ እሱም ብንገድለው ርስቱ የኛ ይሆናል አሉ። ከመጀመሪያው ይልቅ ክፋታቸው ከፋ። ስለዚህ እንደመጣ ያንን ልጅ ያዙት፣ ከእርሻው ጎትተው አውጥተው ገደሉት። ይሄ ከሰፈር ውጪ ከኢየሩሳሌም በስተሰሜን ምዕራብ በጎልጎታ በቀራንዮ በልጁ በኢየሱስ ክርስቶስ ላይ ያደረጉትን ግፍ፣ የሚያደርጉትን አመፃ የሚያሳይ ነው። ስለዚህ ሞቱን በተመለከተ ትንቢታዊ ንግግር ነው። ራሱን ነው የሚያመለክተው። ጌታችን ኢየሱስ ክርስቶስ ይህንን ምሳሌ ከነገራቸው በኋላ ይሄ የወይኑ ቦታ ባለመብትና ባለቤት ከመጣ በኋላ ምን የሚያደርግ ይመስላችኋል አላቸው። ምንም በቃ ወዲያም ወዲህም ሳያስቡ አሃ ከመጣማ በጭካኔ ነው የሚያጠፋቸው፣ ምንም ጥርጥር የለውም። ምን ማለት ነው? በሌላ ቋንቋ ሊጠፉ ይገባቸዋል ማለት ነው። መቼም ሁልጊዜ በሌላው ላይ መፍረድ ቀላል ነው። ፍርድን ወደ ሌላ መጠቆም፣ በቀልን ወደ ሌላ፣ የኃጢአት ዋጋን ወደ ሌላ መጠቆምና ጉዳዩን ከራስ ጋር ማገናኘት እጅግ በጣም የተራራቀ ነገር ነው። አንድ ምሳሌ ልንገራችሁ። ዳዊት የኦርዮንን ሚስት በግፍ ከወሰደበት በኋላ ኦርዮንን አስገድሎ እግዚአብሔር የላከው ነቢይ ነቢዩ ናታን ዳዊት ወዳለበት ስፍራ በመምጣት በምሳሌ ለዳዊት ተናገረው። አንድ ሰው ነበር፣ 100 በጎች ያሉት፣ ደግሞ ጎረቤቱ የሆነ አንዲት በግ የነበረችው፣ እሱ ራሱ ያሳደጋት፣ በመኝታው የምትተኛ፣ በጣም የቅርቡ የሆነች፣ እንደ ሰው ልጅ አድርጎ ያሳደጋት አንዲት በግ ነበረችው። ባለጸጋው ቤት፣ ባለመቶ በጉ ቤት እንግዳ መጣ። ከራሱ በጎች አንድ ማጉደል ሳሳና የድሃውን አንዲት በግ ነጥቆ አረደበት። እንዲህ አይነት ግፈኛ ሰው በምድራችን አለ ብሎ ሲናገረው ዳዊት ከተቀመጠበት ዙፋን ተነሳ፣ ተውረገረገ። በእውነት እኔ በማስተዳድረው፣ እኔ በምመራው በዚህች ሀገር እንዲህ አይነት ነውረኛ ሰው ካለ ደሙ በራሱ ላይ ይሆናል፣ ሞት ይገባዋል እያለ ተውረገረገ ወዲያ ወዲህ። ነቢዩ ዝም ብሎ ካየው በኋላ ያ ሰው እኮ አንተ ነህ አለው። አንተ ነህ። ማንም ያላየው መስሎት በስውር የሰራውን አመፅና ግፍ የሚያይ በሰማይ አለ። ስማ፣ አንተ በስውር አድርገዋል። ይሄንን ነውርህን በሰማይና በምድር መካከል እግዚአብሔር በፀሐይ ፊት እንደሚሰጣ እንዲሁ ለሁሉ ይገልጠዋል አለ። ዳዊት ተንቀጠቀጠ። ይሄ እኮ የአንተ ታሪክ ነው። ሚስቶች አሉ። ያ እንኳ አንሶ ቢሆን ሌላ ማግባት ትችላለህ፣ የሰው ደም ሳታፈስ። ክብር ያለ፣ ስልጣን ያለ ትልቅ ሰው ነህ፣ አቅም አለህ አንተ። አንዲት ሚስት ያለችውን ኦርዮንን ታማኙን አገልጋይህን ሚስቱን ነጥቀህ በግፍ እሱን ገደልከው። ምሳሌው እንደውም ዳዊት ካደረገው እጅግ ያንሳል። ልለው የፈለግኩት ነገር ምንድን ነው? ሁልጊዜ በቃ ሌላው ባደረገው ነገር መፍረድ ቀላል ነው። መናገር ቀላል ነው። መውረግረግ ቀላል ነው። እንዲህ ይገባቸዋል፣ እንደዛ ይገባቸዋል፣ ለማንም ከባድ አይደለም። አቤት ፈራጅነት፣ አቤት በቃ ሰውን በተመለከተ ምንም ነገር ለማለት ያለን ነፃነት በጣም ነው የሚገርመው። ጌታችን ኢየሱስ ክርስቶስ በሁለት ምሳሌ ማለትም ወደ እርሻው ስፍራ ሄዶ እንዲሰራ ተነግሮት እምቢ ብሎ በኋላ ተጸጽቶ በሄደው ሰው የመጀመሪያው ልጅ፣ በኋላም ደግሞ እሺ ብሎ ግን ባልሄደው ሁለተኛው ልጅ ምሳሌ እነሱን ቀጥታ ተናግሮ መንግሥተ ሰማያት ለመግባት ቀራጮችና ጋለሞቶች ይቀድሟችኋል በማለት ቀጥታ እነሱን ተናግሯቸው ይህን ከሰሙ በኋላ አሁን በቀጣዩ ምሳሌ ደግሞ ይህን ምሳሌ ሲነግራቸው እኛን ነው እየተናገረ ያለው ለማለት እንኳ ምንም በቃ ጉዳዩን ከራሳቸው ጋር ሳያገናኙ ዝም ብለው ይሰማሉ። በአሰቃቂ ሁኔታ ይገላቸዋል፣ ሲመጣ ይበቀላቸዋል። ፍሬውን በየጊዜው ሊሰጡ ለሚችሉ ለታመኑ ሰዎች እርሻውን ይሰጠዋል በማለት ተናገሩ። ጌታ ኢየሱስ ክርስቶስ በግልጽ ለማያስተውሉ፣ እየሰሙ ለማይሰሙ ለእነዚህ ሰዎች የእግዚአብሔር መንግሥት ከእናንተ ተወስዳ ፍሬዋን ለሚያፈራ ለሚያደርግ ትሰጣለች። ጉዳዩ ስለ ሌሎች ሰዎች የሚነገር ወይም የተነገረ ሳይሆን እነሱን እንደሚመለከት፣ ገዳዮቹም እነሱ የገዳይ ልጆችም እነሱ እንደሆኑ ጭምር ምንም ይሄ ጥርጥር የለውም። ከጌታችን ከኢየሱስ ክርስቶስ ዕርገት በኋላ እንኳ በሐዋርያት ሥራ ምዕራፍ 7 ቁጥር 52 ላይ ተጽፎ እንደምናየው እስጢፋኖስን በድንጋይ እንዴት ቀጥቅጠው እንደገደሉት፣ ከዛም ባሻገር በዕብራውያን ምዕራፍ 10 ከቁጥር 32 ጀምሮ እንደተጻፈው እንዴት ብዙዎች ላይ እንደቀለዱ፣ ግማሾቻችሁ በጭንቅ እንደ መጫወቻ፣ ግማሾቻችሁ እንዲህ ካሉት ጋር ስለተባበራችሁ መከራ በሆነበት ባለፈው ዘመን የጸናችሁበትን ያለፈውን ዘመን አስቡ፣ ታላቅ ድፍረታችሁን፣ ብድራት ያለውን ድፍረታችሁን አትጣሉ እያለ ሐዋርያው የተናገራቸው የዕብራውያን ምዕመናን በእነዚሁ ሰዎች በገዛ ወገኖቻቸው የደረሰባቸውን መከራ፣ ጭንቀትና ስደት፣ የንብረት መነጠቅ የሚያሳይ ነው። ስለዚህ እነዚህ ሰዎች ናቸው የጉዳዩ ባለቤት። ይሄም በግልጽ ልጁን እንደሚገድሉት፣ ጌታ ኢየሱስ ክርስቶስን ለመከራ አሳልፈው እንደሚሰጡ፣ እንደሚሰቅሉት፣ ያ ብቻም አይደለም። ይህንን በማድረጋቸው አሁን ባለማመን ድንቅፍቅፍ የሚሉ ሰዎች በኋላ በመምጣቱ ልክ በዳንኤል ራእይ እንደታየው ከተራራው የተፈነቀለው ድንጋይ የተለያየ ቅርጽ የነበረው ምስል እንደፈጨችው እና ከፍ ያለ ተራራ ሆናም እንደታየች መንግስቱ የመንግስቱን ጠላቶች አንድ ቀን እንደምትፈጫቸው፣ አሁንም በመደናቀፋቸው፣ ባለማመናቸው፣ በመሰናከላቸው እንደሚጎዱ የሚያሳይ ምሳሌ ነው። ምሳሌው ግን ጉዳዩን ከነሱ ጋር አላገናኙትም። እነዚህ ሰዎች ልጁን በመቃወም በመግደልም ክፋታቸውን ጫፍ ያደረሱ መሆናቸውን የሚያሳይ ምሳሌ ነው። አስቀድሞ በአባቶች በኩል አሁን በልጁ እግዚአብሔር ተናግሯል። በልጁ የተገለጠውን፣ በልጁ የተነገረውን፣ በልጁ የማዳን ስራ የተረጋገጠውን እውነት በመግፋት በአመፃ ያሉ እነዚህ ሰዎች የዚህ እድል ገፊዎች ብቻ ሳይሆኑ ይህን እድል በመግፋታቸው የሚጎዱ መሆናቸውንም የሚያረጋግጥ ምሳሌ ነው። የተወደዳችሁ፣ ይሄን በደንብ ማስተዋል ያስፈልጋል። የቤተ ክርስቲያንን አጠቃላይ ታሪክ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ባለ ሁኔታ በመካከላቸው አገልግሎ በኋላም በእሱ ትንሣኤና ዕርገት ምክንያት በደቀ መዛሙርት ላይ በወረደው በመንፈስ ቅዱስ ኃይል የምስራች ማለት የጀመሩት ሐዋርያት በእርግጥ በጊዜው ልባቸው የተነኩ በጣም ብዙ ሰዎችን ወደ እግዚአብሔር መንግሥት በምሕረት አምጥተዋል። ብዙዎች ይህን የንስሐ ጥሪ በመቀበል የክርስቶስ በመሆን ማለት ነው። ግን በታሪክ እንደምናየው ከሁለተኛው መቶ ክፍለ ዘመን በኋላ የቤተ ክርስቲያን አባላት ወይም ደግሞ አካል የሆኑ ብልቶች ከአይሁድ ይልቅ አሕዛብ ሆነው መገኘታቸውን እናያለን። ያ ማለት እግዚአብሔር ለነሱ ያለውን እድል የመግፋታቸውና መንግሥተ ሰማያት ፍሬዋን ለሚያደርጉ ለሌሎች መሰጠቷን የሚያረጋግጥ ነው። ጌታ በግልጽ ይህንን ያላቸው የእግዚአብሔር መንግሥት ከናንተ ተወስዳ ፍሬዋን በየጊዜው ለሚያደርግ ተገቢውን ለሚያደርግ ትሰጣለቻል። ይህንን በተግባር ከተገለጠው ከወንጌል እውነት ጋር ስናገናኘው በሐዋርያት ሥራ ምዕራፍ 13 ቁጥር 46 ላይ ሐዋርያው ቅዱስ ጳውሎስ ይሄንን በሚያረጋግጥ እውነት በግልጽ የተናገረውን ላስታውሳችሁ። ቁጥር 46 ጳውሎስና በርናባስም ገልጠው የእግዚአብሔርን ቃል አስቀድሞ ለእናንተ ይነገር ዘንድ ያስፈልጋል አለ። ከገፋችሁትና፣ እሱም መግፋት ማለት ትርጉሙ ምንድን ነው? የዘላለም ሕይወት እንዳይገባችሁ በራሳችሁ ከፈረዳችሁ። ወንጌልን መግፋት ማለት መዳን አይገባኝም፣ ሕይወት አይገባኝም፣ የእግዚአብሔር ምሕረት አይገባኝም፣ የእግዚአብሔር ጸጋ አያስፈልገኝም፣ የእግዚአብሔር ይቅርታም አያስፈልገኝም። በቃ እኔ ለሲኦል ነው መሆን የሚገባኝ፣ ቦታዬ ሲኦል ነው፣ ክብር አያስፈልገኝም፣ ሕይወት አያስፈልገኝም፣ የእግዚአብሔር መንግሥት አያስፈልገኝም ይህ ማለት ትርጉም ነው ያለው። አሁንም አነበዋለሁ። ጳውሎስና በርናባስም ገልጠው የእግዚአብሔር ቃል አስቀድሞ ለእናንተ ይነገር ዘንድ ያስፈልጋል። ነገር ግን ከገፋችሁትና የዘላለም ሕይወት እንዳይገባችሁ በራሳችሁ ከፈረዳችሁ ግን እነሆ ወደ አሕዛብ ዘወር እንላለን። እግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬዋን በየጊዜው ለሚያደርግ ትሰጣለች እንዳለ ይኸው ወደ ተግባር ሲመጣ ቅዱስ ጳውሎስ ከበርናባስ ጋር በሚያደርገው የአገልግሎት ጉዞ በሐዋርያት ሥራ ምዕራፍ 13 ላይ እንደተመዘገበው እውነትን በመግፋት ባለመቀበል እውነቱን ይቃወሙ የነበሩ የሚሳደቡ አይሁድ ስለነበሩ በሄደበት መንገድ ቁጥር 45 ላይ እነማን እንደሆኑ በግልጽ ይናገራል። አይሁድም ብዙ ሕዝብ ባዩ ጊዜ ቅናት ሞላባቸው፣ እየተሳደቡም ጳውሎስ የተናገረውን ቃል ተቃወሙ ይላል። ሰው ስለተሰበሰበ፣ ሰው ስለሰማው፣ ሰው ስላደመጠው አይሁድ ቅናት ሞላባቸው፣ ስድብ ጀመሩ። እነሱ ነው በአድራሻ እየተናገረ ያለው። የእግዚአብሔር መንግሥት ለእናንተ አስቀድሞ ሊሰበክ ይገባል። ነገር ግን ሕይወት እንደማይገባችሁ ወይም እንዳይገባችሁ በራሳችሁ ከፈረዳችሁ፣ በራሳችሁ ላይ ሞት ይገባናል ካላችሁ፣ እነሆ ወደ አሕዛብ ዘወር እንላለን። እንዲሁ ጌታ እስከ ምድር ዳርቻ ድረስ ለማዳን ትሆን ዘንድ ለአሕዛብ ብርሃን አድርጌሃለሁ ብሎ አዟልና አሉ። ስለዚህ ይሄ ብርሃን ነው፣ ይሄ ሕይወት ነው፣ ያውም የዘላለም ብርሃን፣ የዘላለም ሕይወት። እናንተ ለመቀበል ፈቃደኛ ካልሆናችሁ ጌታ እንዳለው እስከ ምድሪቱ ዳርቻ ለአሕዛብ የሚሆነውን ይሄን ሕይወት ይሄን ብርሃን እናደርሳለን። እንግዲህ ክብር ለስሙ ይሁን። በዚህ ትውልድ በዚህ አይነት ሁኔታ ቃሉን ለምንሰማ ሰዎች ይሄ ደርሶልን ነው። እነሱ የገፉትን፣ የሰቀሉትን፣ የናቁትን፣ ያዋረዱትን ግን የዘላለም ሕይወት ይገባናል፣ ደህንነት ይገባናል፣ ምሕረት ይገባናል፣ ይቅርታ ይገባናል። በራሳችን አንድንም። እኛ የራሳችን የሆነ ጽድቅ የለንም፣ የምንመካበት የለንም። ትምክህታችን ይሁን እሱ፣ ሕይወታችን ይሁን እሱ ላልነው ለእኛ ክብር ይስፋ። በእውነት ይሄ ምሕረት ሆነልን ያለው ነው የተፈጸመው። ከእናንተ ትወሰዳለች፣ ፍሬዋን ለሚያደርግ ትሰጣለች። ስለዚህ መደነቅ የለብንም። ብዙዎቹ የሰቀሉት ሰዎች ወገኖች የጌታ ተቃዋሚዎች መሆናቸው ብዙ አይገርምም። ተወስዶባቸው ነው። እግዚአብሔር ምሕረቱን አብዝቶልን የእግዚአብሔር የሆነው ነገር ወደኛ ደርሶ። ሌላ ምሳሌ በሐዋርያት ሥራ ምዕራፍ 18 ቁጥር 6 ላይ ሲላስና ጢሞቴዎስ ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበር ይላል። ወረድ ይልና ቁጥር 6 ላይ ነገር ግን በተቃወሙትና በተሳደቡ ጊዜ ልብሱን እያራገፈ ደማችሁ በራሳችሁ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ አላቸው ይላል። እና አይሁድ ገፉት፣ ሰቀሉ፣ ትንሣኤም ሳይረታቸው ቀረ።
የወንጌል አገልግሎት በሐዋርያት የሚገለጠውም ኃይል አላሸንፋቸው አለ። ልባቸውን ቆለፉ። አይገባንም ሕይወት አሉ። ሕይወት ይገባናል፣ የእግዚአብሔር ምሕረት ያስፈልገናል፣ ክርስቶስ ያስፈልገናል ብለን እጆቻችንን ለዘረጋን ለእኛ ጌታ ኢየሱስ ሕይወት ሆነ። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ነገር ግን ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው እንዳለ ክብር ለአምላካችን ይሁን። ለተቀበልነው ለእኛ ኢየሱስ የሕያው እግዚአብሔር ልጅ የዘላለም ሕይወት ሆነ። ፍሬውን ለምናደርግ ይኸው ከክርስቶስ ኢየሱስ የሚገኝ የጽድቅ ፍሬ ሞልቶብን ለጌታ ቀን ተዘጋጅተን ማራናታ ለምንል፣ ትንሣኤውንም ዕርገቱንም ዳግም መምጣቱንም ለምናምን ለእኛ ጌታ ኢየሱስ ክርስቶስ የዘላለም ሕይወትና ክብር ሆኖ አሳርፎናል። ክብር ለስሙ ይሁን። የተወደዳችሁ በያላችሁበት ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ይህን እውነት አሜን ማለት በመቻላችሁ እግዚአብሔር በልጁ በኢየሱስ ክርስቶስ አስቀድሞ የገለጠው እውነት እናንተ ጋር መድረሱን የሚያረጋግጥ እውነት ነው። እግዚአብሔርን ስለዚህ አመስግኑ። ጸጋ የበዛላችሁ፣ እግዚአብሔር ምሕረቱን ያበዛላችሁ ሰዎች ክብር ለእግዚአብሔር ስጡ። አምላካችን ሆይ ተመስገን። እኛ ይህን እውነት አሜን ብለን ስለ ማረፋችን፣ ከአንተ ጋር ስለ መስማማታችን፣ ከጨለማው ኃይል ስለ መዳናችን፣ ተስፋ የሆነው እውነት በልባችን ስለ መቀጣጠሉ፣ ያንተ ሆነን ስለ መቅረታችን ምስጋና ይድረስህ። እግዚአብሔር ሆይ እናከብረሃለን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ደግሞ በዜማ አባታችንን ከፍ ከፍ እናደርጋለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን።
አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለን። በልጁ ለሚያየኝ የልቤን አስታውቀዋለሁ። አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለን። በልጁ ለሚያየኝ የልቤን አስታውቀዋለሁ። ነፋስን መጎሰም አይሆንም ልፋቴ፣ ለአባትነት ጥጉ ነውና ጩኸቴ። በእንባ ብንበረከክ በሳቅ እነሳለሁ፣ አይጨክንም በኔ አብን አውቀዋለሁ። አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለን። በልጁ ለሚያየኝ የልቤ አስታውቀዋለሁ።
የቱም የተስፋ ቃል አብ ካለው አይበልጥም ከአንድ ልጁ በላይ ምን አለ ስጦታ? ለዚህ ነው ማዜመው ለክብሩ ውለታ፣ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለን። በልጁ ለሚያየኝ የልቤ አስታውቀዋለሁ። መንግስቱን ነውና ለእኔ ያሰበልኝ፣ እደርሳለሁ ቀድሞ ወዳዘጋጀልኝ። እኔን በክርስቶስ ይጠቀልለኛል፣ ያለ መጋረጃ በልጁ ያየኛል። አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለን። በልጁ ለሚያየኝ የልቤ አስታውቀዋለሁ።
ክብር ለአምላካችን ይሁን። የተወደዳችሁ ደግሞ እግዚአብሔርን እናከብራለን። በሰማነው ቃል በጸሎት በፊቱ እንሆናለን። ለጸሎት ተዘጋጁ። ጌታችንና አምላካችን የፈጠርከን ልዑል በሰማያት ያለኸው ሁልጊዜም ቢሆን ኃጢአተኛ እንዲሞት የማትሻ፣ ንስሐ እንዲገባና በሕይወት እንዲኖር እድል የምትሰጥ ፍጹምና ጻድቅ እውነት እውነተኛ አንተ ነህ። ክብር ላንተ ይሁን። ጌታ ሆይ በምሕረት በአስገራሚ በጎነት ይህን እድል የሰጠኸን በፊትህ እንድንሆንና እንድናከብርህ ምሕረትህን ያበዛህልን ኢየሱስ ክርስቶስን በማመን የሚገኘውን ሕይወት ያደልከንና ጌታ ሆይ የረዳህን አንተ ነህ። ክብርና ምስጋና ኃይል ላንተ ይሁን። አንተ የሕይወት ብርሃን፣ የዘላለም አምላክ፣ የምድር ዳርቻዎች ፈጣሪ፣ ታዳጊያችን የእስራኤል ቅዱስ መድኃኒታችን ሆይ ልናመሰግንህ ልናከብርህ ይገባል። ክብርና ምስጋና ኃይል ላንተ ይሁን። በዘላለም ኃይልና ስልጣን በሰማይ በምድር ያለ ምሕረት ይቅርታ ለሰው ልጆች ሁሉ የምታደርግ ለተቀበሉ ልጅህን በማመን የሚገኘውን ሕይወት አሜን ላሉ ሕይወትን ልታድል ቃል የገባህ ልጅህንም የሰጠህ ጌታ አንተ ነህ። እናመሰግንሃለን። ደግሞም እግዚአብሔር ሆይ እንደ ምሕረትህ ይህንን አሜን ከሚሉ ከሚያምኑ በክርስቶስ ካረፉ ጋር እንድንቆጠር ምሕረትህ ስላገዘን ክብር ላንተ ይሁን። ጌታችን ሆይ መንግሥተ ሰማያት ፍሬዋን ለሚያደርጉ ትሰጣለች እንዳልክ ይሄ ለእኛ ሆኖ ኢየሱስ የእግዚአብሔር ልጅ የዘላለም ሕይወት መሆኑን ስለማመናችንና በዚህ እውነት ካንተ ጋር ስለመስማማታችን ክብርና ምስጋና ኃይል ላንተ ይሁን። እግዚአብሔር ሆይ ለወደቀው ዓለም ለጠፋው የሰው ልጅ በየዘመናቱ ሁሉ የምትልካቸው ነበሩ። በኋላም ልጅህን ላክ። ልጅህም ስለኛ ኃጢአት ተሰቀለ፣ እኛን ስለማጽደቅ ከሙታንም ተነሳ። በጌታ በኢየሱስ ሞትና ትንሣኤ የዘላለም ሕይወት ለእኛ ተወሰነልን። ጌታ ሆይ ሕይወት በሆነው በልጅህ አለን። ሕይወት በሆነው በልጅህ በሕይወት እንኖራለን። የዘላለም አምላክ የምድር ዳርቻዎች ሁሉ ፈጣሪ አንተ ነህ። ሁሌም ልትረዳን የምትችል ቅዱስ አንተ ነህ። ክብር ላንተ ይሁን። አባታችን ሆይ ምሕረትህ ስለበዛልን ይቅርታህም ስለበዛልን አቤቱ ለሰው ልጅ ያልከው ያዘጋጀኸው ሕይወትና ለመጥፋት ወደኛ ሕይወት በወንጌል እውነት በኩል ስለመድረሱ እኛም ይሄን አምነን የዘላለም ሕይወት እንዲገባን ክርስቶስ ኢየሱስን በመቀበላችንና በማረፋችን ምስጋናና ክብር እግዚአብሔር ሆይ ላንተ ይሁን። አሁንም ቀሪውን ሰዓት ተረከብ። ዘመናችን ሕይወታችን ያንተ ነው።
ከክፉ ልታድነን የምትችል የሕይወት ብርሃን የሆንክ አንተ ነህ። ጨለማን የምትገፍ አንተ ነህ። የጠላትን ምክር የሰይጣንን ሥራ የምታፈርስ አንተ ነህ። ኢየሱስ የዘላለም ሕይወት አለመጥፋት ነውና ጌታ ሆይ በእርሱ በኩል ያዘጋጀኸውን ለእኛ ያልክ አንተ ነህ። ክብር ለአንተ ይሁን። እግዚአብሔር አባታችን ሆይ በሌላው በመፍረድ፣ በደከመው በመፍረድ፣ እግዚአብሔር ሆይ የራስን ድካምና ደህንነትን የሚያስፈልገው ማንነት ያለ መሆኑን አለማስተዋል ጨለማ ነውና ከዚህ ጨለማ ስላወጣህን ክብር ላንተ ይሁን። ጌታ ሆይ የዘላለም ሕይወት ይገባናል ብለን የዘላለም ሕይወት ስለመቀበል ልጅህን ተቀብለናል፣ አምነናልም፣ በስምህም አለን። ክብር ላንተ ይሁን በኢየሱስ ክርስቶስ ስም አሜን። ደግሞ የተወደዳችሁ ይህንን የወንጌል መልእክት በያላችሁበት በመሆን የምታደምጡና ጌታችን መድኃኒታችን ኢየሱስ ክርስቶስ የዘላለም ሕይወት የሆነው በሕይወታችሁ ስፍራ እንዲኖረው ፈቅዳችሁ ልባችሁን ለዚህ ያዘጋጃችሁ፣ በእውነት ኢየሱስ ክርስቶስ በሕይወታችሁ ስፍራ እንዲኖረው ከኔ ጋር አብራችሁ ትጸልያላችሁ። ጌታዬ አምላኬ ፈጣሪ ሆይ አንተ እንደፈጠርከኝ ልጅህን መድኃኒት እንዲሆን ስለ እኔ እንደላከው እኔ አምናለሁ። ይሄን ያመኑ በሚጻፉበት የሕይወት መጽሐፍ ከዚህች ሰዓት ጀምሮ እንደምትጽፈኝና እንደማልጠፋ ወንጌል ባለኝ መጠን ይህንን አሜን ብያለሁ። ይህን እንድቀበልና ያንተ እንደሆን ልቤን ስለገራኸው ምሕረት ስላደረክልኝ አመሰግንሃለሁ። በጌታዬ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አባት ሆይ ቸርነትና ምሕረትህ በሕይወቴ ዘመን ሙሉ ይከተሉኛል እንዳለ ለእኛና በዚህ ትውልድ መካከል ላሉ አንተ እርዳታ ለሚያስፈልጋቸው የሰው ልጆች ሁሉ ቀኝህን እናፍቃለን። ታመው ተጨንቀው ግራ ተጋብተው በልዩ ልዩ የሕይወት ውጣ ውረድ ተፈትነው ላሉት ሁሉ የምሕረት እጅህ በምሕረት እንዲዘረጋ በኢየሱስ ክርስቶስ ስም ጌታ ሆይ እንለምንሃለን። ደግሞ ጌታ ሆይ የምንኖርባትን ሀገር ሀገራችን ኢትዮጵያን ሰላም አድርግልን። ምሕረትህ በፍጹም ነጻነት እንዲያንቀሳቅሰን በመቀባበል በፍቅር ጌታ ሆይ አብረን የምንኖርባት ምድርም እንድትሆን ጥላቻን፣ ጦርነትን፣ ሰው ሰራሽና የተፈጥሮ አደጋን ሁሉ ከኛ እንድታርቅ የሰላም አምላክ ወንጌል በጽድቅ የሚሰበክባትና ብዙዎች ወደ መንግሥት የሚፈልሱባት ምድር እንድትሆን ጸጋ እንዲረዳን እንለምንሃለን። ደግሞም የሰጠህንን ይህን ለጋስ አገልግሎት በጽድቅ እንድንፈጽም የሚሰሙን አንተን እንዲሰሙ ጌታ ሆይ ያንተ ጸጋ በነገር ሁሉ እንዲያሳርፈን በጌታ በኢየሱስ ክርስቶስ እግዚአብሔር ሆይ እንለምንሃለን። በደልን ይቅር የምትል ኃጢአትን ሁሉ የምታንከባልል ጌታችን ሆይ የምህረት አዋጅ በጽድቅ የሚታወጅበት አገልግሎት ይሁንልን። በየቤቶቻቸው ሆነው የሚሰሙን አንተን ይስሙ። ቃልህ በአሸናፊነት የሰው ልብ ይግራ። ጌታ ሆይ አንተ ለማይታዘዙ አመፀኞች ሁሉ ምሕረት ያለህ ይቅር ባይ ነህና ጌታ ሆይ ይህ የይቅርታ አዋጅ ለብዙዎች ወደ አንተ መምጣት በዚህ አገልግሎት በኩል እንዲደርስ መንፈስህ በነገር ሁሉ ይርዳን። አንተ ደካማውን የምታበረታ፣ የወደቀውን የምታነሳ፣ ደግሞ የተሰበሩና ያዘኑ የባዘኑትን ሁሉ በምሕረት እንድታስብ ሕያው መንፈስህ ለብዙዎች መጽናናት እንዲሆን በጌታችን በኢየሱስ ክርስቶስ ስም ጌታ ሆይ እንማልድሃለን። ስለ ሰማህን ክብር ላንተ ይሁን። ጌታችንና አምላካችን ሆይ ቀሪውን ሰዓት ተረከብ። ሰላም አምላክ ስለ ሰማህን ተመስገን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ በጌታ ምሕረት ከእኛ ጋር በመሆን ይህንን አገልግሎት የምትካፈሉ ጸጋው በጥበብ በአእምሮ ይብዛላችሁ። ደግሞ አገልግሎቱን እግዚአብሔር በጽድቅ እንዲያቀና ስለኛ ስለዚህም አገልግሎት እንዲሁም ስላሉ አገልግሎቶች ሁሉ በእግዚአብሔር ፊት ዘወትር መቃተታችሁን አደራ እንላችኋለን። ከዚህ የሚቀጥለው ምዕራፍና መልእክት ደግሞ በሚቀጥለው ቀን እንመለከታለን። ጌታ ቢፈቅድ ቢያኖረን። ጸጋው በጥበብ በአእምሮ ይብዛላችሁ። ወስብሐት ለእግዚአብሔር።
ልጄ የሚለኝ ያጽናናኝ በፍቅሩ አለልኝ አባቴ፣ አለልኝ ጌታዬ፣ ዘመን የማይሽረው ባለውለታዬ። ዛሬ ሌላ ሆኖ ቢከፋም ዘመኑ አልተለየም ከኔ ጌታ በማዳኑ። የሚሟገትልኝ ባይቆምም ከጎኔ፣ ለሞት ቢሰጠኝ ስህተቴን ማመኔ፣ የኔ ተቆርቋሪ፣ የኔ ፈራጅ ዳኛ፣ እንባዬን ያብሳል አልሆንም ብቸኛ። አለልኝ አባቴ፣ አለልኝ ጌታዬ፣ ዘመን የማይሽረው ባለውለታዬ። ዛሬ ሌላ ሆኖ ቢከፋም ዘመኑ አልተለየም ከኔ ጌታ በማዳኑ። አልጋዬን አንጥፎ የሚያስታምመኝ፣ ስወጣ ስገባ በፍቅር የሚያየኝ፣ ጎኔ ለማሳረፍ ባርኬው ስተኛ፣ እርሱ እንቅልፍ የለውም የነፍሴ እረኛ። አለልኝ አባቴ፣ አለልኝ ጌታዬ፣ ዘመን የማይሽረው ባለውለታዬ። ዛሬ ሌላ ሆኖ ቢከፋም ዘመኑ አልተለየም ከኔ ጌታ በማዳኑ። ገና ሳልናገር የልቤን መሻት ፈጥኖ ያደርግልኛል ሊሞላኝ ባሴት። እመካለው ዛሬ እተማመናለው ዘላለም በክብር ከእርሱ ጋር ኖራለሁ። አለልኝ አባቴ፣ አለልኝ ጌታዬ፣ ዘመን የማይሽረው ባለውለታዬ። ዛሬ ሌላ ሆኖ ቢከፋም